ልሆን ድሃ ባላውቅም አንተን ላገኝ ልጣ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንግዲህ ክብር ለመድኃኒዓለም ይሁን፣ እኔ ደህና ነኝ። እናንተም በያላችሁበት ሁሉ ሰላማችሁ፣ ደህንነታችሁ ብዝት ብዝዝት ይበልልኝ። እንግዲህ ቤተሰብ ዛሬ እንደምታዩኝ ጥሩ ስሜት ላይም አይደለሁም፣ ጥሩ ሁኔታ ላይም አይደለሁም። ምክንያቱም ባለፈው እንዳያችሁት በጣም ደስታ በደስታና ሳቅ በሳቅ ሆኜ ነበረ የመጣሁት። ምክንያቱም ካሰብኩት በላይ ብዙ ነገሮች ተስተካክለው ነበር ብዬ ነበረ፣ ግን መስሎኝ እንጂ አልሆነም ነበር ማለት ነው። አብርሃም አታለለኝ፣ እየቀለደብኝ ነበረ ማለት ነው። እውነት መስሎኝ ነበረ፣ ግን ያው የሚገርመው እንደዛም ሆኖ አሁንም ድረስ ለሱ ያለኝ ስሜት አለመቀየሩ በጣም ነው እየገረመኝ ያለው። እኔንም እሱም ብዬ እዚህ ስንትና ስንት ነገር ትቼ ሄጄ ላገኘው ግን አልቻልኩም ነበረ። መጀመሪያ ላይ ለምን እንደዛ እንዳናገረኝ፣ ለምን በዛ መንገድ እንደተቀበለኝ አላውቅም። እኔ normally ስልክም አውርተን ነበረ፣ ያወራነው voice አለኝ፣ ማውጣት እችላለሁ። በእርግጥ አዲስ አበባ በሄድኩኝ ሰዓት አግኝቼው ነበረ፣ ግን ድጋሚ ፓስፖርት ጨራርሼ ባለፈው እንዳሳየዋችሁ ከሄድኩኝ በኋላ ላገኘው አልቻልኩም። ስልኩም አይሰራም። በሌላ ሰውም ላስፈልገው ሞክሬያለሁ። አንድ ቀን ሙሉ እዛ ነበርኩኝ እሱን ፍለጋ ላይ ማለት ነው። እና ግን ላገኘው አልቻልኩም። በጣም አዝኜና ከፍቶኝ ነው የተመለስኩት። ማለት ምን አይነት ሁኔታ ላይ ሆኖ እንደሆነ አላውቅም። ግን እንደዚህም አድርጎኝ እኔ አሁንም ቢሆን ለሱ ያለኝ ነገር ጨመረ እንጂ አልቀነሰም። እና እንዳሰብኩት አልሆነልኝም። በጣም ነው ያዘንኩት። ምን ማድረግ እንደነበረብኝ ምን ማድረግ እንዳለብኝም አላቅም። መጀመሪያ ለምን እንደዛ እንዳለኝ፣ ለምን በዛ መንገድ እንዳወራኝ፣ እኔ በነገራችን ላይ ሁሉንም ነገር ማለት እዛም ሄጄ ሳገኘው ያወራነው record አለኝ፣ ማውጣት እችላለሁ። በስልክም ያወራነው text ም አለ፣ voice ም አለ። ግን እዛ ከደረስኩ በኋላ ስሄድ ማለት ስነሳ ደውዬለት ነበረ። እዛ ከደረስኩ በኋላ ግን ስልኩም አይሰራም። እሱን ላገኘው በሚችለው መንገድ ሁሉ ሞክሬ ነበረ፣ ግን አጠፋፍቶብኝ ጠፍቷል። በቪዲዮም ከመጣ ቆይቷል መሰለኝ አላየሁትኝም። እና በጣም ነው የከፋኝ፣ በጣም ነው ያዘንኩት። የእውነት ብዙ ነገር ትቼ ነው የሄድኩት ከዚህ፣ ስራዬን፣ ቤተሰቤን፣ የሚወደኝን ሰው፣ የስንት ዓመት ፍቅረኛዬን ራሱ ከድቼው ትቼው ለአብርሃም ካለኝ ስሜት የተነሳ ሁሉም ነገር እውነት ስለመሰለኝ ስንትና ስንት ዋጋ ከፍዬ ነበረ የፓስፖርቱንም ጉዳይ ያስጨረስኩት ብድሩላ ተበድሬ፣ ግን ያው ምንም ነገር እንዳሰብኩት አልሆነልኝም። በጣም ነው የከፋኝ፣ በጣም ነው ያዘንኩት። እስኪ ምን ትመክሩኛላችሁ? እውነት በእኔ ደረሰ በእናንተ አይድረስ። ግን እኔ አሁንም ቢሆን ለአብርሃም ያለኝ ነገር አልተቀየረም። አሁንም እወደዋለሁ፣ ለሱ ስሜት አለኝ። በእርግጥ እኮ አብርሃም ሚስት አለው፣ ከሚስቱ ጋር አይደለም። ግን ያ ነገር ደግሞ ለእኔ ተስፋ ሰጥቶኛል፣ ተስፋ ሆኖኛል። እና ምን ላድርግ፣ ምን ማድረግ እንዳለብኝ ምንም በቃ በጣም ነው ግራ የገባኝ። ምክንያቱም ስታፈቅሩ አይናችሁ ብቻ አይደለም የሚያዘው፣ ልባችሁም ይታወራል። ከምታፈቅሩት ሰው ውጪ ሌላ ነገር አታስቡ። እኔም ላይ የደረሰው ያ ነው። እንግዲህ ሰው ነኝ፣ የሰው ልጅ ነኝ። መርጬ ፈልጌ ወድጄ አይደለም እንደዚህ አይነት ነገር ውስጥ የገባሁት። እና ትላንትና የነበረው ነገር፣ እሱ ያሳየኝ ነገሮች፣ እኔ ሳወራው እሱ እኔን የተቀበለበት መንገድ እኔ ወደ አብርሽ እንድጠጋ፣ አብርሽን ተስፋ እንዳደርግ፣ አብርሽን እንድመኝ እና ደግሞ ለሱ ያለኝ ነገር እንዲጨምር አደረገና ምን ማድረግ ነበረብኝ? እስኪ ራሴን እንግዲህ እኔ አፍቅራችሁ የምታውቁ ሰዎች ትረዱኛላችሁ ብዬ አስባለሁ። ምክንያቱም ራስህን መቆጣጠር አይቻልም አይደለም ያለንን ስሜት ልንቀይርና ልንተወው ይቅርና ማለት ነው። እና መደበቅ ነበረብሽ፣ እሱ ባለትዳር ነው ምናምን ብላችሁ የምትሳደቡ የምትናገሩ ሰዎች እስኪ እናንተን በእኔ ቦታ ላይ ያስቀምጡትና ምን ማድረግ ነበረብኝ ማለት እኔ አሁን ራሴንም እንደ ጥፋተኛ እያየሁኝ ነው። ግን ለምን በዚህ መንገድስ ይሄን ያህል መሄድ አስፈለገ? አብርሃም ለምን ይሄን ያክል አታለለኝ እኔን?
ይሄ ነገርም የምር በጣም ነው ያሳዘነኝ። እስኪ እናንተ ፍረዱኝ። የእውነት ምንድን ነው ለማይሆን ነገር ለምን ለሰው ተስፋ ይሰጣል? ሳወራው ለምን ያወራኛል? የማይፈልገው ነገር ከሆነ እኔን አለማውራት እኮ ይችላል አይደለ? ስልኬን አለማንሳት፣ ስጽፍለት አለመመለስ፣ ወይንስ እሱ የመጡትን ሁሉ ይቀበላል? እኔ አላቅም። ግን ባወራሁት መንገድ እንዳወራኝ በጣም ብዙ ተስፋን የሰጠኝ፣ አብሬው እንኳን ተነስቼ ልሄድ ነበረ እና ግን ድንገት ተነስቶ እንደዚህ የሆነበት ምክንያት የእውነት ምንም አልገባኝም። እኔ በጣም ነው የከፋኝ። ይሄንንም ቪዲዮ እንዲያየው ፈልጋለሁና በቻላችሁት አቅም ወደሱ አድርሱልኝ። የምር ለአብርሃም አድርሱልኝ። እኔ ጠፍቶብኛል፣ ምን ማድረግ እንዳለብኝ አላቅም። ግን ትላንትና ምን ነበረ? ለምን አወራኝ? እየቀለደብኝ ነበረ? ቀልድስ ከነበረ ለምን አይነግረኝም? እኔ አሁንም ምንም ማድረግ ምንም ይሁን ምንምም እየተፈጠረ እንዳለ ባላቅም፣ ግን አሁንም ቢሆን ለሱ ያለኝ ስሜት ጨመረ እንጂ አልቀነሰም። ስናፈቅር አንዴ አንዴ ነው አይደለ? በቃ እንትን ከያዘን ያዘን ነው። ትረዱኛላችሁ ብዬ አስባለሁ። ምክንያቱም ፍቅር አይነውር ነው። የሚያደርገንን አናቅም፣ ወዴት እንደሚወስደን ወዴት እንደሚከተን አናቅም። እና አብርሽ ትላንትና ላይ ለምን ተስፋ ሰጠኸኝ? አሁንስ ለምን ጠፋክ? ማለት እኔ እንጃ። እኔ በዚህ ልክ መሆን ነበረበት? እኔ በጣም ነው የተንከራተትኩት። ግን ይሄ እንዲህ እንዲህ ነው ብዬ ማውራት አልፈልግም፣ ቤተሰብም እንዲያውቅ ስለማልፈልግ። ግን እሱም ብዬ እዛ ድረስ እሱን አምኜ እዚህ ስንት ነገሬን ትቼ ሄጄ በዚህ መንገድ ይሄን ያህል መሆን አይጠበቅበትም ነበር። እና እኔ አሁንም ቢሆን አብርሽ ልነግር የምፈልገው ነገር ቢኖር፣ ቤተሰብ እናንተም እንድታቁልኝ የምፈልገው ነገር ቢኖር፣ እኔ አሁንም ለአብርሃም ፍላጎትም አለኝ፣ ስሜት አለኝ። ውሸት አይደለም እኔ ጋ ያለው ነገር እና አልተቀየምኩህም። ይሄንን በማድረግክ ምክንያት ሊኖርክ ይችላል። ግን እየቀለድክም ከነበረ ይሄን ያህልና በዚህ መንገድ መሆን የለበትም። አንተም እህት አለክ። ሴት ልጅ ላይ ይሄን ያህል መቀለድ ጥሩ አይደለም እና ይሄንን ነገር እናንተም እሱም እንድትረዱኝ እፈልጋለሁ። እኔ still ይኸው አሁን ድረስ ፎቶውን እንኳን በየሄድኩበት ነው ይዤ የሚሄደው። እና አብርሃም እኔ ከልቤ ነው ለሱ ያለኝ ስሜት፣ እየቀለድኩኝ አይደለም። ቤተሰብ እናንተም የምትሳደቡ፣ እኔ እንጃ ለሰው ልጅ የማይባል ነገሮችን የምትሉ ሰዎች ምን አለበት እንደ መልካም ወስዳችሁት እኔስ ብሆን ብላችሁ የኔን ሀሳብ ብትረዱኝ። ማለት አዎ የትኛውም የሰው ልጅ ፍቅር ይይዘዋል። ከእብድም እብድም ማፍቀር ይቻላል እኮ አይደለም? አብርሃምን ልብ ምን ላይ እንደሚጥለን መርጦ ያፈቀረ ማንም የለም። መርጦ የወደደ ማንም የለም። ማንም አስቦበት ማንንም አልወደደም። አይደለም እንዴ? ሩታ እንኳን እኮ ያኔ አብርሽ ለመጀመሪያ ጊዜ እሷ ነበረች ወዳው እንዴት ስታለቅስ እንዴት ስትሰቃይ የነበረው። በእኔ ሲሆን ለምን ይሄን ያህል እንደገነነባችሁ አላቅም። እና ምላችሁ ነው፣ እስኪ ራሳችሁን በእኔ ቦታ አድርጉት። እኔ አብርሃምን በማፍቀሬ ለምን እንደ ኃጢአተኛ ሴት ታዩኛላችሁ? ማፍቀር ኃጢአት አይደለም። እኔ በንጹህ ልብ የወደድኩት እንጂ ምንም አላደረግኩትም። እሱ አግብቷል ባለትዳር ነው ካላችሁ ከሚስቱ ጋር አይደለም። ለኔ ያሳየኝ ተስፋስ፣ ለኔ እየነገረኝ የነበረው ያወራሁትስ ነገር ያ ነገርስ ቀልድ።